እዚህኛው ቪዲዮ ላይ እንዴት አድርገን grid lines ወይም የሰንጠረዥ የምታዩት እንደምናስገባ እናያለን። ይህ ኢትዮ ትምህርት ነው። እንደተለመደው package ኣችንን load ካረግን በኋላ እና data ችንን import ካደረግን በኋላ ነው ወደሚቀጥለው step የምንሄደው። ይህን ካረጋችሁ በኋላ ሶስተኛ step ኣችን የሚሆነው grid line ኦችን add ማድረግ ነው። ይህ ሰንጠረዥ የሚመስለው ማለት ነው። Grid line add ለማድረግ plot ኡን መጀመሪያ ትስሉትና axis ሊኖረው ይችላል። Axis ላይ grid የሚባል function ተጠቅማችሁ ነው run የምትሉት። Plot ኡ እንደምታዩት ከነ axis ኦቹ አስቀምጦታል። NX እና NY null ያለው ዝም ብለን by default ስታስቀምጡት የ axis ኦቹን መሰረት ባረገ ሁኔታ ነው መስመሩን የሚያሰምረው። አሁን እዚህ ጋር እንደምታዩ 30፣ 40፣ 50 ላይ 4፣ 6፣ 8፣ 10፣ 12፣ 14 ላይ ነው grid line መስመሮችን ያደረገው። ይህንን ለማስተካከል እናንተ መጨመር ወይ መቀነስ ከፈልጋችሁ number of grid lines ማስተካከል ትችላላችሁ። ለምሳሌ የ X መጠን 6 ካላችሁት በስድስት ከፋፍሎ ያስቀምጣል። የመስመሩ ብዛት አይደለም፣ ይሄ ክፍፍሎሹ ነው። Y ለምሳሌ 10 ካላችሁት Y ን ስትዘረጉት 10 ቦታ ከፍሎ ያሳያችኋል። የመስመሩ ብዛት ሳይሆን እያንዳንዱ ክፍልፋይ ብዛት ብትቆጥሩት 10 ይሆናል። የኛው ስድስት ሲባዛ በ10 ማለት ነው። Grid line የትኛው coordinate point ላይ እንዳለ ለማሳየት አስፈላጊ በሚሆንበት ጊዜ የምትጠቀሙት ነው። Color ኡን gray ን ያደረግነው፣ line type 2 ነው ያደረግነው፣ ነጠብጣብ ማለት ነው። Line width በጣም ቀጭን ያደረግነው 0.25። Box ም ላይ በተመሳሳይ መልክ ማድረግ ትችላላችሁ። By default መስመሮችን እያሰበ ያደርግላችኋል። NX እና NY ደግሞ ካስተካከላችሁ እሱ መሰረት አድርጎ በተመሳሳይ ሁኔታ ይሰራላችኋል። ስለዚህ grid line ለ axis ም ለ box ም መጠቀም እንችላለን። Next እንዴት አድርገን north arrow እንደምናስገባ እናያለን። ቀጣዩ tutorial ቪዲዮ እዚህ ጋር አለላችሁ። ሙሉ tutorial ኡም check ማድረግ ትችላላችሁ። Subscribe ማድረግ አትርሱ። እናመሰግናለን። ሰላም።